አበባ ላይ መነሻ አድርጎ በተለያዩ የኢትዮጵያ ከተሞች የኮሪደር ልማት ስራዎች በስፋት እየተከናወኑ ነው የሚገኙት። በዋናነትም የስራ ዕድል መፍጠር፣ የከተሞችን ለነዋሪዎች ምቹ የማድረግ እንዲሁም ደግሞ ከአረንጓዴ ልማት ጋር የማስተሳሰር እንዲሁም ከመጪው ጊዜ ጋር የማስተሳሰር ወይም ደግሞ smart city የሚባል አይነት የከተሞች ሁነትን የመፍጠር ዓላማን እንግዲህ በዋናነት መነሻ አድርጎ በተለያዩ ከተሞች ላይ የኮሪደር ልማት ስራዎች እየተከናወኑ ነው የሚገኙት። እዚህ የምንገኝባት የጎንደር ከተማ ጥንታዊት ነች። እንግዲህ የከተሞች እናት በመባል ትጠቀሳለች። የአጼ ፋሲል አብያተ መንግስታት እድሳት በቅርቡ ተከናውኗል። ከኮሪደር ልማቱ ጋር ተያይዞ የተለያዩ የኮሪደር ልማት ስራዎቹ ከተማዋ ከዚህ ቀደም የነበራትን ገጽታ በእጅጉ ሊቀይር ያስቻሉ ስራዎችም እዚህ ከተማዋ ላይ ተሰርተው እንግዲህ ማየት የሚቻል ነው ማለት ነው። ከተማዋ የቱሪስት ከተማ ነች። የሰሜን ተራሮች ብሔራዊ ፓርክን ለመጎብኘት የሚፈልጉ ሰዎች ወደ ጎንደርን ይረግጣሉ። በዚህ አልፈው ነው ወደዚያ የሚያቀኑት። እንዲሁም ደግሞ በዙሪያው ያሉ የተለያዩ የቱሪስት መስህቦች የሆኑትን ቦታዎች ለመጎብኘት ወደ ጎንደር ይመጣሉ። ለነዋሪዎችም ለእንግዶችም ሳቢና ምቹ የማድረግ ስራዎች በስፋት እየተከናወኑ ነው የሚገኘው። የመጀመሪያውን የኮሪደር ልማት ስራዎች እንደተጠበቁ ሆኖ አሁን ደግሞ የሁለተኛውን የኮሪደር ልማት ስራ ለመጀመር ጎንደር በዝግጅት ላይ ነው የምትገኘው። ሰፋ ያለውን ማብራሪያ እንዲሰጡን እንግዳ አለን። እንግዳችን የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው ናቸው። ከእሳቸው ጋር መጠነኛ ቆይታ የምናደርግ ይሆናል። ስለ ጊዜዎት እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
በጎንደር እንግዲህ የተለያዩ የኮሪደር ልማት ስራዎች በከተማ የተለያዩ አካባቢዎች እየተከናወኑ ነው የሚገኙት። አሁን ሁለተኛውንም ዙር የኮሪደር ልማት ስራ ለማከናወን በዝግጅት ምዕራፍ ላይ ነው ያላችሁት እና በመጀመሪያውም ዙር የተከወነው የኮሪደር ልማት ስራን ተሞክሮዎችን መነሻ በማድረግ በሁለተኛው ለመተግበር ያለው ዝግጅት ምን ይመስላል? የመጀመሪያው የኮሪደር ልማት ስራስ ምን ያክል የከተማዋን ገጽታም በመቀየር ቱሪስትንም በመጨመር ረገድ ምን አበርክቷል?
መልካም፣ አመሰግናለሁ። እንግዲህ ዛሬ የምንገኝበት ወቅት የጥምቀትን በዓል አክብረን በማግስቱ ነው የተገናኘ ነው። እንግዲህ የጥምቀት በዓል በተለያዩ ኩነቶች ሲከበር የቆየና ጎንደር ላይ ለየት ያለ አከባበር እንዳለ ሁላችሁም ነው የምታውቁት። እንግዲህ ጎንደርን ከድባቴ ያወጣ አከባበር ነበር የተጠቀምነው። በዚህም እንግዲህ የከተማው backbone የሆነው የቱሪዝም የተመሰረተ ኢኮኖሚን ከማነቃቃት አኳያ ተፋዞ የነበረውና መታቶች ሁሉ የቀየረ የጥምቀት በዓል አጠቃላይ ለኢኮኖሚው፣ ለማህበራዊ ግንኙነቱ ትልቅ፣ ለሰላሙ የራሱን አስተዋጽኦ ያበረከተ ሆኖ ነው። እንግዲህ ጎንደር ከተማ ከዚህ ቀደም የህዝቡ ጥያቄ የነበሩ ከፍተኛ የመልማት ጥያቄዎች በአሁኑ ጊዜ በጠቅላይ ሚኒስትራችን ዶክተር አብይ አህመድ initiative የተጀመሩ፣ አዲስ አበባን እንደ ስሟ አዲስ አበባ ያደረገ፣ ከዛም ወደ ሌሎች ከተሞች በመምጣት ረገድ ጎንደርም የዚሁ ዓላማና ግብ ያሳካንበት ነው። በዚህ ኮሪደር ልማት በመጀመሪያው ዙር እንግዲህ በርካታ ስራዎች የተሰሩበት፣ በተለይ አመለካከት ላይ የነበሩ ነገሮችን የቀረፍንበት፣ የስራ ባህሎቻችን የተቀየሩበት፣ ጎንደር ከተማ 22 ሰዓት ስራ የምንሰራበት፣ ቀናትን የማንቆጥርበት፣ ሁሉንም ቀናት ለስራ ምቹ ያደረግንበት ሆኖ ነው። በዚህ ህዝባችን ከፍተኛ አስተዋጽኦ አድርጓል። በጉልበቱ፣ በገንዘቡ ቤቱን አፍርሶ ጠግኖ እንደገና እንደ አዲስ ሰርቶ ከተማው እንድትዋብለት ትልልቅ ስራ ነው የሰራው። የኛ ከተማ አጥር ለማፍረስ እንቸገር ነበር። አሁን ትልልቅ ህንፃዎች ፈርሰው ለዚህ ልማት እንዲውል ህዝቡ እያደረገ ያለበትና ከህዝባችን ጋር የመደማመጥ ዘመን ሆኖ ያገኘንበት ነው። ጎንደር የከፍታ ዘመን፣ የቆየ የከፍታ ዘመን አላት ሲባል የመደማመጧ ነው ትልቁን ጉልህ ቦታ የሚወስደውና ከተነጠለ የአመራር ስልት ወደ ጋራ ተመካክሮ ችግሮችን መፍታት፣ ከተማችን ቁጭታችንን የምናሳይበት የልማት መንገድ የተከተልንበት፣ በዚህም በርካታ ስራ ሰርተን ትንሽም ብትሆን፣ ብዙ አይደለም፣ ገና የተጀመረ ስራ ነው፣ ግን ትንሽም ብትሆን አይን ገላጭ ፕሮጀክትና ለአሁን ዘመን ትውልድ ደግሞ የራሱን አሻራ እንዲጥል እድል የሰጠ ስለሆነ አሁን በዚህ time አመራሩም አጠቃላይ ህዝቡ በመሪነት ደረጃ አይደለም በተመሪነት ደረጃ ጎንደር አሁን ያለችበትን ዘመን ማግኘት እጅግ በጣም ልዩ እንደሆነ ህዝባችንም እየመሰከረ ነው ያለ። እኛም የዛ ታሪክ አካል ለመሆን ሌሊት ቀን እየሰራን ነው የምንገኘው። ከፍተኛ ለውጦች መጥተዋል። ታሪካችን ወደ ድንጋይ ፍርስራሽነት ሊቀየሩ የነበሩ፣ አንዳንዶችን ክረምት ሲመጣ ምን ይሆን ብለን የምንጨነቅባቸው፣ በብረት ደግፈን ለብዙ ጊዜ ያቆየንባቸውን ቅርሶች ዛሬ ዘመን ደርሶላቸው እየተጠገኑ መሆኑ ህዝባችን እጅግ በጣም ደስተኛና አጠቃላይ በእኛ ያለው እምነት እየጨመረ እያደገ እንደሄድና የመተባበር አቅማችንን የማሳደግ እድል ፈጥሮልናል።
ሁለተኛውንም የኮሪደር ልማት ለመጀመር በዝግጅት ምዕራፍ ላይ ናቸው።
አዎ፣ እንግዲህ ከመጀመሪያው የኮሪደር ልማት ምን እድሎችን ተጠቀምን፣ ምን ምን ናቸው እዛ የምንማርባቸው የሚለውን ለይተን ሁለተኛውን የኮሪደር ልማት almost ቦታዎችን clear የማድረግ ስራዎችን እየሰራን ነው። በቀጣይ ቀናት ውስጥ ወደ ግንባታ የምንገባ ነው የሚሆነው። የዲዛይን ስራዎች፣ ሌሎችም ስራዎች አልቀዋለኝ። ከሌሎች አካባቢዎች ያሉ best practice ኦችን ወደ ጎንደር copy up ለማድረግ የወሰድነው መንገድ አለ። ስለዚህ አይን የማስፋት፣ ሌሎች ተሞክሮ ማምጣት፣ እዚህ እዛ የታዩ ስህተቶች እንዳይደገሙ የማድረግ ስራዎችንም ጭምር እየሰራ እንገኛለን።